መጪውን የጁማአ ሰላት ሁሉም የጉራጌ ዞን ሙስሊም ማህበረሰብ ለምን አዛን ትላላችሁ በሚል ማይክራፎን እንዲወርድ በታዘዘበት መስጂድ እንዲሰግዱ ጥሪ ቀረበላቸው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። መረጃውን share በማድረግ እንድትተባበሩን በትህትና እየጠየኳችሁ ቀጥታ ወደ መረጃው አመራለሁ። መጪውን የጁማአ ሰላት ሁሉም የጉራጌ ዞን ሙስሊም ማህበረሰባት ለምን አዛን ትላላችሁ በሚል ማይክራፎን እንዲወርድ በታዘዘው መስጂድ እንዲሰግዱ ጥሪ ቀረበ። በጉራጌ ዞን ቸሃ ወረዳ የጆካ ሳዕድ እና የቋሽ መስጂዶች ለምን አዛን ትላላችሁ በሚል በወረዳው አስተዳዳሪና በአክራሪ ፕሮቴስታንት አማካኝነት ማይክራፎን ከምናራ ላይ እንዲወርድ መደረጉን ይታወሳል። ቢሆንም የመስጂዱ ማይክራፎን እስካሁን ወደ ቦታው አለመመለሱን የጉራጌ ዞን እስልምና ጉዳዮች ገልጿል። ይህንንም አስመልክቶ የጉራጌ ዞን እስልምና ጉዳዮች ምክር ቤት ከቸሃ ወረዳ መጅሊስ ጋር በመተባበር መጪውን የጁምዓ ሰላት ጆካ ቀበሌ በሚገኘው የጆካ ሳዕድ መስጂድ እንዲሰግዱ ማዘጋጀታቸውንም ገልጿል። በመሆኑም በወልቂጤ እንድብርና አጠቃላይ አካባቢ የሚኖሩ ሙስሊሞች በነገው ዕለት ህዳር 27 ቀን 2017 የጁምዓ ሰላት በጆካ ሳዕድ መስጂድ እንዲሰግዱ ጥሪ ቀርቧል። በሼክ ፋጡሜ አይነ ስውራን አዳሪ ትምህርት ቤት የሚማሩ ሙስሊም ተማሪዎች ያነሷቸው ቅሬታዎች መቀረፋቸውን በማረጋገጥ ትምህርታቸውን በአግባቡ መከታተል መቀጠላቸውን ተመልክተናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጽህፈት ቤት ኃላፊ የሆኑት ኡስታዝ አቡበክር አህመድ ከአዲስ አበባ ትምህርት ቢሮ ኃላፊ ከሆኑት አቶ ዘላለም ጋር በጋራ በመሆን በክብር ሼክ ፋጡሜ ቢንት ሙባሪክ አይነ ስውራን አዳሪ ትምህርት ቤትን በመገኘት ጉብኝት ማካሄዳቸውን ተገለጸ። በጉብኝቱ ወቅትም በትምህርት ቤቱ ርዕሰ መምህራን አማካኝነት ተቋሙ ለተማሪዎች የሚሰጠውን አገልግሎት ተዟዙረን አይተናልም ብሏል። ከዚህ ጋር በተያያዘ በሰሞኑ በትምህርት ቤት ተቋም ትምህርታቸውን እየተከታተሉ ስለሚገኙ ሙስሊም ተማሪዎች አያይዘንና እየተሰሙ ስለቆዩ ቅሬታዎች ከትምህርት ቤቱ አስተዳደርና ከተማሪዎች ጋር ሰፊ ውይይት ማካሄዳቸውንም ገልጿል። በዚህም መሰል ችግሮች ዳግም እንዳይፈጠሩ ለተፈጠሩም ዘላቂ መፍትሄ በመፈለግ ላይ መግባባት ላይ መድረስ መቻሉንም ተናግሯል። ችግሮቹን ለመፍታት በተደረገው ጥረት ችግሩ የተፈታ ሲሆን ሙስሊም ተማሪዎች የጁምዓ ሰላት የሚሰግዱበትን ቦታ ተመቻችቶላቸው ሰላታቸውን በወቅቱ መስገድ መቻላቸውንም በጉብኝት ወቅት ለማረጋገጥ ችለናልም ብሏል። በግልና በቡድን ሙስሊም ተማሪዎችን ያነጋገርናቸው ሲሆን ነገሮችን መቀረፋቸውን በማረጋገጥ ትምህርታቸውን በአግባቡ መከታተል መቀጠላቸውን አሳውቆናልም ብለዋል። ችግሩ እንዲፈታ ትብብር ላደረጉ የትምህርት ቤቱ አስተዳደር፣ የከተማችን ትምህርት ቢሮ ኃላፊ እጅግ አድርጌ ለማመስገን እወዳለሁ ሲሉም ኡስታዝ አቡበክር አህመድ በማህበራዊ ትስስር ገጻቸው ገለጹ።